ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉና ከዛ ውስጥ ካጣችሁት አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ያው የምትቸኩል ከሆነም እነሱን እስከዛው check እያደረጋችሁ ጠብቁኝ። ያው በተራው መፈታቱ አይቀርም። ያው በመሀል በመሀል ደግሞ live ገባለሁኝ። እዛ ላይ ደግሞ ቀጥታ መላክ ትችላላችሁ። ከዚህም ላይ የወሰዳችሁ ማለት ነው፣ ከላካችሁት ላይ ማለት ነው። ያው እዛ ጋር ተራ ስለሌለ ቀጥታ ይፈታላችኋል። እንደዛ ማድረግ ትችላላችሁ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ጥሩ ወርቅ ሰላም ነሽ? ሰላም። ገላ መታጠብና ከማቃት ሰው ቤት ሁለት በሬ አንድ ትንሽ ፍየል አየሁ። ምንድን ነው? እሺ፣ ገላ መታጠብ ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። በጣም ቆንጆ ነው። ግን ከዛች ሴት ቤት ያየሽው ሁለት በሬ፣ በሬ አጋንንትን ነው የሚያመላክተው። ፍየል ደግሞ ሴጣንን ነው የምታመላክተው። እና ጸሎት አድርጊ። እሷ ቤት መሆኑም ያው ትንሽ ጥሩ አይደለም። ያው የምታውቂያት ቤት ነው ያየሽው። መጸለይ ይኖርብሻል፣ መጠንቀቅ ይኖርብሻል። ያው ጥሩ አይደለም። በሬ አጋንንትን፣ ፍየል ሴጣንን ነው የምታመላክተው። User ኤፌን እረ አልፈታሽልኝም። ሽቶ ስቀባየው እጄን ሁሉ ሳይቀር ምን ይሆን? ሽቶ ሀሴትን፣ ብስራትን፣ ምስጋናን ያመላክታልና በጣም ቆንጆ ነው። ጥበብ ሰላም ማዳሜ የባቄላ አሹቅ ስትሰጠኝ አየሁ። በረከት ነው። አዝርት አይነት ቆንጆ ነው። በረከትን ነው የሚያመላክቱት። ቅድስት ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ከድሮ ማዳሜ ጋር እናቷ ቤት ሄደን እቃ እንዳጥብ ነው የምትወስደኝ እያልኩኝ ከዛ ስጠፋ ማንም የለም። ከዛ አይነ ምድር ሽንት ቤት የለም። ሽንት ቤት ገብቼ አይነ ምድር የለም ነው መሰለኝ አይደል? ጓሮ ሄጄ የማስ ይመስለኛል የአበባ ማስቀመጫ ላይ አደርግና ከዛ ለካ ፓንትሽ ላይ ነው ያደረግሽው የት ልጥሊው እያልኩኝ ነቃው፣ ልጣለው እያልኩኝ ነቃው። እሺ፣ ያው እቃ ማጠብ መፍትሄ ሊያገኝ የነበረ ነገር ወደ ችግር ሊያመራ እንደሆነ የሚያመላክትሽ ነው። ግን እቃ ልታጥቢ አይደለም፣ እንዲሁ ልብሽ እያሰበ ነው፣ ያስጨነቀሽ ነገር እንዳለ ነው የሚያመላክትሽ። ግን ያው ያስጨነቀሽ ነገር ያው ምንም እንትን እንደማይል ነው። ግን አይነ ምድር ስታደርጊ ማየት ብር ማግኘትን፣ ሲሳይ ማግኘትን ነው የሚያመላክትሽ። ቆንጆ ነው። አበባ ማስቀመጫ ያው አበባ በሰዎች ዘንድ የተወደደ ምስጉን የሆነ ባህሪን ነው የሚያመላክተው እና በዛ ባህሪሽ ያው የምታገኙ ነገር እንዳለ ነው የሚያመላክትሽ እና ቆንጆ ነው። ሶሎሜ ሰላም፣ የኔ ህልም church ማለት ቤተክርስቲያን ሆኜ የሆነች ሴት ቆሻሻ አንሺ ብላ ላስቲክ ሰጠችኝ። ከዛ ላጸዳ ስል አዞረኝና ልደገፍ ስል ሚስማር በጣም የሚያቃጥል አቃጠለኝ። ከዛ አፌን ወጋኝ። አፌ ሚስማሩን ከቻልሽ please ፍችልኝ። እሺ፣ አንደኛ ቤተክርስቲያን ቆሻሻ አጽጂ ብላኝ፣ ቆሻሻ ያው ኃጢአት ነው። ስለዚህ ያው ቤተክርስቲያናችን ውስጥ እየተደረገ ያለ ነገር እንዳለ ነው የሚያመላክትሽ እና ጸሎት አድርጊ። ቆሻሻ ያው ኃጢአትም ስለሆነ የሚያመላክተው ማለት ነው። ግን አንቺን ሚስማር ሲወጋሽ ስለት ነገር በአጠቃላይ ሲወጋ ማየት ትንሽ ጥሩ አይደለም። ጸሎት አድርጊ። ክፉንልም ደጉን ልምልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ በደንብ።
User ኤክሴል ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሙ ምን መሰለሽ ያየሁት የ19 አመት ከ6 ወር ልጅ አለችኝና ካጠገባችን ግቢ ውስጥ ጎረቤት ባልና ሚስት አሉ። እነዚህ ባልና ሚስት የልጄን ጫማ ሲወስዱ አየሁ። ምን ይሆን? ሌላ ደግሞ እኔ ራሴ ድንጋይ ተሸክሜ ሲሄድ አየሁ። ምን ይሆን? ፍችልኝ መቅዲ። እሺ በደንብ ጸሎት አድርጊ። ይኸውልሽ ጫማ የሚያመላክተው ስራን ያመላክታል፣ ባልን ያመላክታል። ስለዚህ ሲወሰድባት ማየት ጥሩ አይደለም። አንቺ ደግሞ ድንጋይ ተሸክመሽ መሄድሽ አንደኛ የህይወት ውጣ ውረድ መክበድን ያመላክታል። ሁለተኛ ደግሞ ድንጋይ ደግሞ ያው ግዑዝ አይደል፣ ምንም እንትን የሌለው፣ ስለዚህ ጭካኔን በጭካኔ ምናምን ጫና እንዲበዛብሽ መደረግን የሚያመላክትሽ ነው። ስለዚህ መጸለይ ይኖርብሻል። በደንብ ጸሎት አድርጊ። ያው እነዛን ሰዎች መጠንቀቅ ነው። ምክንያቱም ጫማ ሲወስዱባት ያየሽው ጫማ ስራንም ባለንም ስለሆነ የሚያመላክተው ማለት ነው። እና በደንብ ጸሎት አድርጊ። ያንን ነው ክፉንንም ደጉንም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ በደንብ። አስቴር ሰላም መቅዲ እንዴት ነሽ? በእናትሽ መልሽልኝ። እሺ በተደጋጋሚ መንሰላል ላይ ወጥቼ ለመውረድ በጣም እፈራለሁኝ። ከዛ ወንድሜ እጄን ይዞ ያወርደኛል። እሺ መንሰላል መውጣት አንደኛ ንግድ ምናምን ካሰብሽ እንደሚሳካ የሚያመላክትሽ ነው። ግን መውረድ አለመቻልን ትንሽ እንትን አይደለም፣ ያው የሚገጥምን ትንሽ ፈተና ነው የሚያመላክተው። ያው በወንድምሽ እገዛ ደግሞ እንደምታልፊው፣ ግን ንግድ ሀሳብ ካለሽ ያው ውጤታማ እንደምትሆኝ ስትወጪ ስለሆነ ያየሽው መጀመሪያ ማለት ነው። በዛ ውጤታማ እንደምትሆኝ የሚያመላክትሽ ነው። ያው ጸሎት ማድረግ ነው። ትንሽ ፈተና ሊገጥም ቢልም ያው በወንድምሽ እገዛ የምትወጪው እንደሆነ የሚያመላክትሽ ነው። ታከለ እህቴ ሰላም ነሽ ወይ? እግዚአብሔር ይመስገን። ማታ በህልሜ አዲስ ፍቅረኛ አለኝ፣ ግን በህልም ሁለት ሎሚ ስትሰጥ አየው። ምንድን ነው አልገባኝም። እሺ ሎሚ አንደኛ ልጅን ገቢን ነው የሚያመላክተው። መልካም ነገርን ያመላክታል። ቆንጆ ነው። Right አረ መቅዲ ምን አርጌሽ ነው? እስቲ ስንቴ ነው ያለፍሽኝ ዛሬ? እስኪ ፍችልኝ። እሺ ያው የተለያየ ቦታ ላይ የምታስቀምጡ ከሆነ ሊዘገይ ይችላል እንጂ ያው እንዳልኳችሁ መጨረሻ ቪዲዮ ላይ የምለቀው ላይ ብታስቀምጡልኝ ያው መፈታቱ አይቀርም። እንደዛ ስለሆነ ይመስለኛል እንጂ እያዩ አላልፍም። በሬ ሲያሯሩጠኝ ነበርና የሆነ የማላውቀው ቤት እየሮጥኩኝ ገብቼ በሬዎቹ አንደኛው በሩን ዘጋሁበት። ከዛ አንድ ልጅ ከእናት ነበረች ውስጥ ላይ። ከዛ እናቴ እቺ እየሰደበችኝ እንዳለች እንዴ እንዴ ይላታል። እኔ ደግሞ ታርቀናል፣ እሱ ደግሞ ተራቀንም አልታረቅንም ይላቸዋል ለእናቴ። ከዛ እንጀራ ይቀርብልናል፣ እርጎ በርበሬ የለበትም። ከዛ እናቴ ትንሽ ለማንበብ አስቸገረኝ እንትኑ አይሆንም ብዬ ተነሳሁ። በሌላ ቀን ደግሞ ፍቅረኛ አለኝና አንዲት ሴት ነበረች። እሱ መሬት ላይ ቁጭ ብሏል። እሷ ደግሞ ጥያቄ ትጠይቀዋለች። እኔ ጥሩ ነገር አርጌልሃለሁ ለእኔ ነው ለእሷ የምትመርጠው ስትለው እሱ ደግሞ ለእኔ ይመርጣል። ከዛ እኔ ደስ ብሎኝ ልስመው ብዬ ጠጋ አልኩ፣ ግን አልሳምኩትም። እሺ አንደኛ በሬ ሲያሳድድሽ ማየትሽ አጋንንት ውጊያ እንዳለ በዙሪያሽ የሚያመላክትሽ ነው። መጸለይ ይኖርብሻል። ለዛ ነገር በሩን መዝጋትሽ ቆንጆ ነው። ያው ለፈተና አለመጋለጥን ነው የሚያመላክተው። ያው መጸለይ በደንብ ይኖርብሻል። ያንን ነው። ግን እንጀራ ቀርቦ ያልሽኝ እዚህ መሀል ላይ አልነበባለኝ። እንጀራውን ከበላሽው በረከት ነው፣ ቆንጆ ነው። ስራን በረከትን ነው ምግብ የሚያመላክተው፣ ቆንጆ ነው በጣም። ፍቅረኛ መሬት ላይ ቁጭ ብሎ መሬት ያው ትንሽ እጦትን ምናምን ስለሆነ የሚያመላክተው ያው ትንሽ ጥሩ አይደለም። ግን ከሁለታችሁ ሲመርጥ ማየትሽ የሆነ የሚያስጨንቅሽ ነገር እንዳለ ነው የሚያመላክትሽ። ያው ስስሚው አለማየትሽ ጥሩ ነው። መሳም መራራቅ ምናምን ስለሆነ የሚያመላክተው መካድ፣ ተላልፎ መሰጠትን ነው። ያው ስትስሚው አላየሽም፣ ግን ልትስሚው እያሰብሽ ነው ያየሽው እና የሆነ ሁለት የተምታታ እንትን ውስጥ ካለ ይህንን ነው ያመላክትሽ። አንቺ ያው ማምለጥሽ በሬውንም ምናምን ጥሩ ነው በጣም ይህንን ነው። User MP የኔ ውድ እንዴት ነሽ? እግዚአብሔር ይመስገን። በህልም ንፋስ 10 ቁጥር የተጻፈበት የዶላር ገንዘብ እያንከባለለ እኔ ደግሞ ለመያዝ ስሮጥ ወደ ሌላ አቅጣጫ ይሄድብኛል። ከዚያ ከ3 ጊዜ ሙከራ በኋላ የሆነ ቤተክርስቲያን የሚያገለግል ሰው ይይዝልኝና ለእኔ ይሰጠኛል። ሌላ ደግሞ የሆነች ሴት ጥቁር ጫማ ለእኔ ሰፋኝ ብላ ትሰጠኛለች። እኔም ስለብሰው ይበቃኛል። ጫማው ግን አዲስ አይደለም። ስለምትፈችልኝ አመሰግናለሁ። እሺ፣ አንደኛ ያው ብር ብር ነው። ንፋስ ድንገተኛ የመጣ ሲሳይ ነበረ። ያው አገኘሁት ነው አይደለ? ቤተክርስቲያን የሚያገለግል ሰው ይይዝልኝና ለእኔ ይሰጠኛል። ቆንጆ ነው በጣም። ጫማም ደግሞ ያው ስራን ያመላክትሻል፣ ባልን ያመላክትሻል። አንዲት ሴት ነች የሰጠችኝ፣ ያው እመቤቴ ነች። ካለፈ ህይወትሽ የነበረ ሰው መልሶ ወደ ህይወትሽ እንደሚመጣ ወይም በስራም ሊሆን ይችላል። ካለፈ የተውሽው ስራ ካለ ግን አሁን ላይ ትክክለኛ ላንቺ የሚሆንሽ እንደምታገኝ የሚያመላክትሽ ነው እና ሆኖሽ ማየትሽ ቆንጆ ነው። ያው አንዳንዴ አሮጌ ጫማ ምናምን ሲሆን ነው ትንሽ እንትን ያለው ነው። ያው አዲስ አይደለም ነው ያልሽኝ። አዲስ አይደለም ግን ምንም የተቀዳደደ ምናምን ካልሆነ ጥሩ ነው። ካለፈ ህይወትሽ የነበረ መልሶ ወደ ህይወትሽ እንደሚመጣ በፍቅር ጉዳይ የሚሆን በስራ ግን ሆኖሽ ነው ያየሽው። ስለዚህ ጥሩ ነው። ጸሎት አድርጊ በደንብ፣ ክፉን የለም ደጉን ለምለም ብለሽ ጸሎት አድርጊ። ያው ብሩ ብር ነው፣ ሲሳይ ነው፣ ቆንጆ ነው። User ቪቲ ሰላም መቅዲ፣ ህልሜን ስለምትፈችልኝ አመሰግናለሁ። ተባረኪ። አሜን። በህልም ቤተክርስቲያን ሄጄ ቅዱስ ቁርባን ልቀበል ተሰልፌ፣ እሺ፣ ቁርባን ደስታን ነው የሚያመላክተው። በጣም ቆንጆ ነው። ያው ስትቆርቢ ብታይ በጣም ጥሩ ነበረ። ያው ቁርባን ግን በአጠቃላይ ደስታን ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል አለኝ። ቤተሰብ ያላችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ ማለት ነው። ያው ከዘገየባችሁም ያው live ላይ በምገባበት ሰዓት ላይ ብልኩልኝ more ቆንጆ ነው። ያው በተራ ስላልሆነ እዛ ላይ ቶሎ ይፈታላችኋል። Live በምገባበት ሰዓት ላይ እዛ ላይ መላክ ትችላላችሁ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።